Forgotten, used and throw, rotten ሆነዋል ማለት ነው። ሄደዋል። I'm here። እግዚአብሔር አቁሞኝ ማለት ነው። አለው አለው። ሌባና ሸኚ ህይወቴ ውስጥ ነበሩ። እግዚአብሔር ጠራርጎ አስወጣልኝ። ምድረ አስመሳይ የእባብ ልጆች ነበሩ ህይወቴ ውስጥ፣ ጠራርጎ እግዚአብሔር አስወጣልኝ። ያንን ውጥንቅጥ እግዚአብሔር ለመልካም ቀየረልኝ። ይኸው አለው። I'm here አለው። ይኸው ደህና ደህና ሰዎችን ህይወቴ ላይ ያመጣ፣ በጣት የሚቆጠሩ ሰዎችን፣ ስልክ ዘግቼባቸው በአካል የመጡ ሰዎችን፣ ደብዛዬን አጥፍቼ ተከትሎ የመጡ፣ የተደበቅኩበት ጉድጓድ ድረስ የሚመጡ ሰዎችን እግዚአብሔር ህይወቴ ውስጥ አመጣ። አየር ላይ እሽኮለሌ ሲሉ የነበሩትስ አመለጡ። አየህ፣ አመለጡ፣ ሄዱ። አማኒ ተመትተዋል፣ አሁን ከእሱ ጋር መታየት እኛንም ያስመታናል ብለው አመለጡ። ትንሽ እያማጡ ደግሞ የቀጠሉ ነበሩ። ትንሽ እያማጡ እስቲ አማን አካሄድ እንዴት ነው? የምር ከቆመ ከእሱ ጋር እንቀጥላለን፣ በዛው የሚጠፋ ከሆነ እኛም ላሽ እንላለን። እኔ ላሽ አልኳቸው ማለት ነው። እኔ ላሽ አልኳ፣ ውጣ ውጣ፣ ሂድ ውጣ ከዚህ አለቀ። ስልክ ሲደውሉ አላነሳም። That's it፣ ውጡልኝ። አካሄድ እያዩ ነው። ይሄ ልጅ ይቆማል አይቆምም፣ ይቆማል፣ ከቆመ አብረን እንሄዳለን፣ ካልሆነ እንቀራለን ምናምን። እኔ ነኝ ቀድሜ የተውኳቸው። Yeah፣ ምን ለማለት ነው ይሄንን ያመጣሁት? አለ እግዚአብሔር ካለ provision አለ። ጠፍቼ መጣው፣ ከቆምኩበት ቀጠልኩ፣ አለቀ። አየህ፣ እግዚአብሔር አንዳች ነገር ባያስቀምጠኝ ኖሮ፣ ባያስቀምጥብኝ ኖሮ እዛ ጋር ቀር ነበረ፣ ተጥዬ ቀር ነበረ። እሱ እንደያዘኝ የማቅበትን መንገድ ነው እግዚአብሔር ያዘጋጀልኝ። Provision ኖች ነበሩ። ከቀደመው ካጀበው ህዝብ በበለጠ ጥቂት ሰዎች ህይወቴ ላይ መጡ መጡ። ህይወቴ ውስጥ ብዙ ነገር የተስተካከለ፣ financially ብትሉ፣ በገንዘብ ብትሉ፣ በሞራል ብትሉ፣ በመንፈሳዊ ብስለት ከኔ የሚበልጡ ሰዎችን በሙሉ አገኘኋቸው። አማን ቅድም የተናገርከው ነገር እንደዚህ በዚህ መንገድ እኮ መታየት ይችላል የሚሉ ሊቃውንት ብዬ የምጠራቸውን ሰዎች ጭምር አገኘው። ነሆለል ከቦኝ ነበረ የሆነ ሰዓት ላይ። ምን ለማለት ነው? እግዚአብሔር provide ያደርጋል። ጠርቶ ከሆነ አይለቅህም። በቃ ባንክ account ደርድረህ ሳታስቀምጥ እግዚአብሔር ይሞላዋል ጓዳህን፣ ቦሃቃህን እግዚአብሔር ይሞላል። ምድረ ዘራፊ መንታፊ ስለሆንክ ግን bio ላይ ሲገባ እንዳለ ባንክ account ነው ያለው። አሁን አገልግሎቱን መደገፍ የምትፈልጉ ጌታ በሰጣችሁ ዘርዝሩ። የገበሬ መንፈስ ማለት ነው። ዘርዝሩ ይላል ይመጣና፣ ምን ሰተህን ነው ምንዘራብህ? ምን ሰጠህን? አሁን በመንፈሴ ማየው ከፊት ለፊታችሁ፣ ቶማስ ቀልዷል እዚህ ላይ፣ ከፊት ለፊታችሁ ድቅድቅ ጨለማ ይታየኛል፣ እንኳን እናንተ እኔም አላልፈውም ይለኛል አለ አንዱ እንትና ቶማስ መጥቶ ማለት ነው። የሰጠህን ይህንን ነው፣ አለቀ። ጌታ መልካም good wish ነው by the way፣ prophecy ም አይደለም ይሄ፣ good wish መልካም።
አንዴ ስማኝ ስማኝ ስማኝ።
የሚከተለው ህዝብ prophecy አድርጎ ነው የሚወስደው። በህይወትሽ የምትሰጊበትን ነገር አለው ይላል። እንዴ ኢትዮጵያ አይደለው እንዴ? እንዴት ነው የማልሰጋው? በጣም ትጨነቂያለሽ። አይ ማይጨነቅ ቤተሰብ አለ። በልጅነታችን ስናስቸግርም የነበርን ነበር። የቤተሰባችንን ስም በመልካም ስናስነሳ የነበርንም ነበርን። በቃ ልጆች ያሉበት ቤት ውስጥ የሆነ አንድ ዱርዬ ነገር ይኖራል፣ የሆነ ጨዋ ይኖራል። አለቀ። ይሄ እኮ በቃ common ነው፣ የሚታወቅ ነገር ነው። እናትሽ የሚያማት ነገር አለ እና ታዲያ 50 ዓመቷ አልፎ የሆነ በሽታ ላይመጣ ነው እንዴ? በእድሜ ብቻ የሚመጡ በሽታዎች አሉ። ከዛስ አነሳሁት ይላል። መልካም ምኞት መግለጫ ማለት ነው። ቀጥሎ የሚመጣው አነሳሁት ይላል፣ ሰበርኩት ይላል ይመጣና ይሄ ለምን አይቀጥልም የሚል ደቦ ነው የተመሰረተው። By the way በቃ ይቀጥል፣ እናንተ ዝም በሉ፣ አትንኩ፣ አትንኩ፣ በቃ ይሁኑ፣ ይቀጥሉ። እግዚአብሔር በራሱ ጊዜ ያጠፋቸዋል።
እግዚአብሔር በራሱ ጊዜ ካጠፋቸው ለምንድነው ፊልጵስዩስ ላይ ጳውሎስ በየቀኑ ስለ እነሱ ነገርኳችሁ ለምንድነው የሚለው? በየቀኑ አስታወስኳችሁ የመስቀሉ ጠላቶች እንደሆኑ፣ ሆዳቸው አምላካቸው እንደሆነ፣ ክብራቸው በነውራቸው እንደሆነ ደጋግሜ አስታወቅኳችሁ ይላል። ዝም ብለው የሚጠፉ ከሆነ ጳውሎስ ለምን ደጋግሞ ያስታውሳችኋል? ለምን ኢየሱስ ጌታ ነው ብቻ እያለ ከነሱ ጋር አልኖረም? ወንጌል ወንጌል ብቻ እያለ ለምንድን ነው ያልኖረው? የወንጌል ጠላቶችን መቃወም ወንጌል ነው። ልጅ ማሳደግ ማለት አንድ እናት እያጠባች ብቻ ነው ማለት አይደለም። እያጠባች መሆኑ ሕፃኑን yes nurture እያደረገችው ነው፣ እያሳደገችው ነው። ነገር ግን ስታለብሰው፣ ቆሻሻውን ስታጥብለት፣ በመንገዱ ላይ ያለ ነገር ስታነሳለት፣ እሱ ደግሞ በደንብ ማሳደግ ይባላል። ካጠባች ሌላው ሌላ ነው አይባልም። ወንጌሉ ወንጌሉ ወንጌል ምንድን ነው ተብለህ ብትጠይቅ መልስ የለህም። ወንጌል ወንጌል የምትለው ያ ጠንቋይ እንዳይነካ ነው። ናና ግባና ወንጌል ስበክ ቢባል አንድ ክፍል አብራርቶ መናገር አይችሉም። ለምን? ያ ጠንቋይ አንድ ክፍል አብራርቶ አልነገረህም። የምታውቀው ነገር የለም፣ የለም። የምታውቀው ነገር ከየት አምጥተህ ትናገራለህ? በሙሉ ወንጌል ቤተክርስቲያን ውስጥ ነው ያደግኩት። እዛ ሆኜ ነው መጻፍ የጀመርኩት። Okay፣ እዛ ሆኜ ነው መቃወም የጀመርኩት። ለምን? እዛው የነበሩ ስላስተማሩኝ፣ ተረት ተረት አልነገሩኝም። ከጸሎት ጊዜው ጀምሮ፣ ከዝማሬው ጀምሮ፣ ከቃል ጊዜው ጀምሮ፣ መጨረሻ ላይ እንደው ማስታወቂያ የሚነገሩ ነገሮች በሙሉ ህይወታችንን የሚያንጹ ናቸው። የአባቶቼ ልጆች ነኝ። አንድ ጠንቋይ የከፈተው አዳራሽ ውስጥ አይደለም ተወልጄ ያደግኩት። Okay፣ የሆነ ቅዥቢ ሰውዬ ሲያይ ሲያይ ወይ አልተማረ ወይ ራሱን የሆነ እንትን የሚሸሽግበት ነገር የለውም። ለምን apostle አልሆንም ብሎ ፀጉሩን አበጥሮ፣ ቢጫ ማረብ ይዞ፣ ቀይ ሸሚዝ አድርጎ፣ ከዛ blue black ሱፍ ከላይ ላይ አድርጎ፣ የሆነ ወፍጮ የሚያክል እጁን ዘርግቶ ፎቶ ተነስቶ ይመጣና ይሰበስብሃል። ትመጣና አትንካው፣ ጌታ የቀባውን አትንካው። ምኑ ነው ሾልኮ የገባብን? በኢየሱስ ክርስቶስ ምንድናችሁ? ዶክተር ሮዳስ ብሏል። ምንድናችሁ? ይህንን ቅርጽ የት ነው የያዛችሁት? ከየት ነው የመጣችሁት? መገኛችሁስ የት ነው? ከእኛ ጋር ናችሁ? እንዴት ይህን ቅርጽ ልትይዙ ቻላችሁ? የምሬ ነው። By the way, we are not the same እኮ። በኢየሱስ ስም ከእናንተ ጋር አንድ ላይ አልጠራም። እኔ ብያችኋለሁ። ሌላ ሃይማኖት ተብሎ መጠራት ነበረበት። ሶፍት ሲያበላ እኮ መነጠል ነበረብህ። ይሄ ሌላ ሃይማኖት ነው። አፈር ሲያስቅም መነጠል ነበረብህ። ግን በመገለጥ የተቋቋመ አንድ council አለን። አይተውህም፣ እሱ አልተውህም አልለቅህም ብሏልና። አጎቱንና አክስቱን ስድስት ልጆቹንና የሰፈር ሰዎችን ይዞ ይመጣና ያስመዘግባል። ከዛስ church ነው ብለህ ትሰጠዋለህ። ከዛ በኋላ የፈለገውን ያደርግበታል። ዱላ ሚያድል አጠና ነጋዴ prophet ነው ብሎ ተቀብሎ ይኸው council ኡ ነው ተቀብሎ እንግዲህ አለ። ይኸው ዱላ የሚያድል አጠና ነጋዴ መጋቢ ነኝ ብሎ ይመጣል። Or prophet ነኝ ብሎ ይመጣል። ጨው የሚያስልሰው ማን ጌታቸው ነው? አቧሪያው ብዬ የምጠራው ጨው የሚያስልሰው አለ። እሱም አሁን ምን ቀረ? ባለዘይቶቹን ሁላችንም እናውቃለን። አሁን ጨው ተገኝቷል፣ ዘይቱም አለ። በቁሌት ብቻ እኮ ነው የቀረን። አጠና ነጋዴው ዱላውን እንትን ብሏል፣ የመግዛት ምናምን ምናምን ብሎ አንድ ወጣት ነሆለል አለ። እሱ ደግሞ አይታችሁ ከሆነ ባለፈው የመግዛት አመታችን የመግዛት እንትን ዱላ ምንድን ነው በትር የመግዛት ማሳያ ነው። ይህንን በትር እንትን እንላለን በእንትን international church ምናምን ምናምን የሚዘጋ ነገር ማለት ነው። ሲያስጠላ ሄዶ ዱላ ሚሻማ አለ። እግዚአብሔር ይመስገን እኔ at least ቤተሰቤን አስመልጫለሁ። እንደዚህ አይነት መቃወስ ውስጥ እንዳይገባ ማለት ነው። እናቴ እንደዚህ አይነት ቀውሶች ጋር አትሄድም። ምንም theological knowledge ባይኖራት ራሱ ማለት ነው። አባቴ አይሄድም። የጀመረ ሰሞን ግን እነሱንም ጀማምሯቸው ነበረ 5-6 ዓመት በፊት ማለት ነው። Bro፣ ቢያንስ ለቤተሰቤ ተርፌያለሁ። እኔ የሚበላ ቤተሰብ የለኝም፣ የሚበላ ዘመድ የለኝም። እኔ አስቁሚያቸዋለሁ። ዋና ዘይት ለመግዛት እንዳይሄዱ አስቁሚያቸዋለሁ። ብዙ አማኖች ተፈልፍለዋል። ብዙ አቡናዎች ተፈልፍለዋል። ስለ አካሄዳችን አይደለም እያወራን ያለ ነው። ጥፋት የለብንም አይደለም እያልኩ ያለሁት። በግሌ እኔ እንደ ወንድም አቤላን ማወራው ነገር አለኝ። አደባባይ ላይ ግን አውጥቼ አልሰጠውም። እሱ ወንድሜ አይደለም እስኪለኝ ድረስ ወንድሜ ነው ለእኔ። አብረን በወንጌል ስራ ተጠምደናል። አብረን በረሃ ሄደናል። አብረን በልተናል። አብረን ጠጥተናል። ለክፉና ለበሊታዎች ለአውሬዎች አሳልፌ አልሰጠውም። አንተ ሌባና ገዳይ ሆነ እንኳን ትተባበራለህ። አንተ የ church ም የሽጉጥን ፈቃድ አስወጥተህ እንኳን ትተባበራለህ። ማንም ያጅቦ ሳይኖር ወጥቶ የሚገባውን ሰውዬ ምን እንዳደረገው ነበር የጠበቀው? አሳልፌ እንድሰጥ ነው የፈለከው? አንተ እንኳን ለክፋት ትተባበራለህ። ምድረ ማፊያውላ ማለት ነው። ምድረ ማፊያውላ። So ጥሩነቱ እንዳልኳችሁ እግዚአብሔር ይመስገን እንኳንም ያን ቪዲዮ በዛች ትንሽ ደቂቃ ውስጥ ሰርቶ ሰጠን፣ እንኳንም ለቀቅ ነው። ባይሆን ኖሮ ያ ጠንቋይ እንደተናገረው ምላሱን ይቆርጡ ነበር or ገለውት ባልታወቁ ሰዎች ተብሎ ያ ቪዲዮ resurface ያደርጋል፣ ሚዲያው ላይ ይሄድ ነበረ። So yeah፣ እና አቤላ ደግሞ ሲወጣ more የሚናገረው ነገር ይኖራል። More የሚናገረው ነገር ይኖራል። ያው ሰዎች እየተሯሯጡ ነው። ቢያንስ ማን እንዳስያዘው ስለሚታወቅ፣ ከዛ ራስ ላይ ስለማይወረድ በለው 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 እያሉ የነበሩ ሰዎች አሁን ዞር እያሉ ነው። By the way ብቻውን አይደለም። ቅድም ያልኳችሁ ሰው ብቻውን እኔ ተነካው ብሎ አይደለም። ከኋላ አጃቢዎች አሉ። እኔን ያሳሰረው ሰውዬም አለበት። ቅድም የነገርኳችሁ ማለት ነው። ባለፈው እኔን 4 ቀን በትዋን ያስበላኝ ሰውዬ አለበት፣ እሱም አለበት። ተሰብስቦ ነው ዘማሪ፣ ይሄ ምድረ ጠንቋይ ምናምን አንድ ላይ ተሰብስቦ ነው። By the way ብቻውን አይደለም። አሁን ነገሩ እንደማያስኬድ ሲታወቅ እነዛ ዞር ዞር እያሉ፣ ልክ አሁን አቤላ አሁን 2 ሳምንት 3 ሳምንት በፊት አብሮ የነበሩ ሰዎች አሁን እንደሌሉት፣ አየር ላይ እንደተበተነ ዱቄት እንደጠፉት ከዚህ ሰው ግለሰቡ ዞር ዞር እያሉ ነው ያሉት። የትላንትናው ቪዲዮ ውስጡ ከምሰሙት አማርኛ ጀርባ ኑዛዜም ጭምር አለበት። እኔ ይገባኛል፣ ሌሎች ሰዎች ይገባናል። By the way ምን እያወራ እንዳለ ኑዛዜም አለው፣ ፍርሃትም አለው። By the way በደንብ አለው። ይገባኛል፣ ገቢ ይገባኛል ምን እያወራ እንደነበር። ፍርሃትም አለችበት፣ ኑዛዜም አለችበት። ከዛስ እኔ የለሁበትም፣ እኔ አላሳሰርኩም፣ ህግ ያለበት ከተማ ነው ያለ ነው እኮ። ህግ ያለበት ከተማ ስለሆንክ ነው እዛ ድልድይ ውስጥ ጠብቅ የነበረው፣ እናውቃለን እሱን ምናምን ምናምን። እኔ አገልጋይ ነኝ፣ እኔ የተቀባው ነኝ። እሷ ምን ማለት ናት የሚለውን እኛ በአዲሱ መደበኛ ትርጉም አድርገን እንረዳዋለን ምን ማለት እንደሆነ። ያጀቡ ግን አሁን አብሮ አይደሉም እንዴ? እኔን ያሳሰረኝ ምን አታውቁም እንዴ? መንፈሳዊ አባቴን አታውቁም እንዴ? ስልኬን 6 ወር ፈተሹ፣ አላገኙም ምንም ነገር። As if እኔ ስልክ ውስጥ ይዤ ይዞር ይመስል ማለት ነው። Am I stupid enough ትልቅ ነገር ይዤ ስልክ ውስጥ ይዤ ምዞር?
እስቲ የምናስባት ቦታ እግዚአብሔር ያድርሰንና የዛኔ we will officially do something። አሁን ምንም አናደርግም። ስልኬን ውሰዱት፣ ምንም አታገኙም ውስጡ ምንም አይደለም፣ ሶፍትዌሩን አይደለም application ኑን እንዲህ ሰባብረህ ከፍተህ ብታየው አታገኝም። ምንም ነገር የለም፣ የለም። ስልክ ውስጥ አይደለም የሚቀመጠው፣ ሌላ ቦታ ነው የሚቀመጠው። Okay፣ ስልክ ውስጥ ዝም ብሎ ሰዎች ናቸው የሚያስቀምጡት። ቴሌብር አለው ግን ያው በ Face ID እና በእንትን ነው፣ በጣት አሻራ ነው የሚከፍተው። ቴሌብር አለው ይላል፣ ብር ሊወስድ ማለት ነው። ቴሌብር ላይ ደግሞ ብር የለም። ቴሌብሩ ላይ ደግሞ ብር የለም፣ ችግር የለውም። Yeah, so yeah, እና አሁን እርግጠኛ ነኝ አቤላንም ስልክ እንደዛ ነው የሚያደርጉት፣ እንደዛ ነው የሚያደርጉት። ይወስዱበታል። Forensic ይባላል። ከዛ forensic ተብሎ እኔ ስልኬን iPhone 13 Pro Max ነበረኝ። 13 Pro Max ከ6 ወር በኋላ ነው የወሰድኩት። Can you imagine that? ከእስር ከወጣሁ እየተመረመረ ነው። ክስ ተቋርጦ ማለት ነው። በዋስ ይውጣ ተብሎ የዋሴን ከፍዬ ወጥቼ ስልኬ ግን አልተቀበልኩም ነበር። እየተመረመረ ነው። ታዲያ ክስ ከተቋረጠ እንዴት ነው? በዚህ ልክ ነው የሚሆኑ ነገሮች ማለት ነው። በዚህ ልክ ነው የሚሆነው እና maybe ስልኩን ይወስዱበታል፣ ከዛ ያንገላቱታል ምናምን እንደዛ ነው የሚሆነው። በትክክል ግን ፖሊስ ይዞት ከሆነ፣ መንግስት ይዞት ከሆነ የዚህን ያክል መንገላታት ውስጥ ይገባልን ብዬ አላስብም። እች ደግሞ ምንድን ነው የምታወራው? ምርጫ ቦርድ ምናምን ዞር በይ ጄሪ። ያ በሰላም ይመለሳል ብለን እናስባለን። አሁን ምን አረጉት? ፌስቡክ ላይ የሆነ ጽሁፍ ጽፌ ነበረ። ልጁ ላይ የስነ ልቦናና የአካላዊ ጥቃት ደርሶበት ከሆነ ለሌላ አመፅ እንሰናዳለን ብያለሁና አመፅ ሊያስነሱ አማን አመፅ ሊያስነሳ ምናምን፣ እኔ እኮ ህዝብ የለኝም እንዳንተ። አመፅም ከሆነ የሚሆነው እዚህ ሚዲያ ላይ የምናወራውን ነገር ነው፣ በማስረጃ የምንናገረውን ነገር ነው አመፅ የምንለው። እንቃወማለን። አመፅ ይኸው ህዝብን ፖለቲካ ምናምን ሊያደርጉ ሞከሩ ማለት ነው። አይሳካልህም። በእኔ case በተለይ አይሳካልህም። ምንም ፖለቲካ ልታደርግም አትችልም። ፖለቲካ ልታደርግም አትችልም። አልመችም። እኔ እግዚአብሔር ይመስገን ህዝብ ሊያነሳሳ አመፅ ማን ነው ለእኔ አመፅ ሜዳ ላይ እንውጣ ቢባል ዱላና ድንጋይ ይዞ የሚወጣልኝ ህዝብ አለኝ እንዴ? አለ። ከዛስ ሊያጮሁ ማለት ህዝብን ልታነሳሳ ምናምን እኮ እኔ ህዝብን ማነሳሳው ሚዲያ ላይ ነው፣ በሀሳብ ነው እኔ ማነሳሳው፣ በብዕር ነው ማነሳሳው፣ እኔ በእግዚአብሔር ቃል እውነት ነው ማነሳሳው። እኔ ህዝብ የለኝም። ዱላ ተሸክሞ የሚወጣ ነፈስ ህዝብ እየተከተለኝ አይደለም ያለው። ጭንቅላት ያላቸው ሰዎች ናቸው follow የሚያደርጉኝ። እኔ ጭንቅላት ያላቸው ይኸው ቤት ስከፍት ጥያቄ የሚጠይቁ የሚወያዩ ሰዎች ናቸው እኔ ጋር ያሉት እንጂ አሜን ተቀበልኩ፣ ነገሬ ነገሬ በረረ፣ ነገሬ ይሄዳል፣ ነገሬ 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 የሚል ሰው የለም። እኔ አጠገብ ያለው የሆነ ቃል ክፍል ከፍቶ ይሄንን ሳጠና ይሄንን አልተረዳሁም የሚል ነው ያለው። ይሆንልኛል፣ የመበጥረቅ ዓመቴ ነው፣ የመቀንጠስ ዓመቴ ነው የሚል የለም። እኔ ጋር ነፈዝ ህዝብ የለኝም። እኔ ያለው አጥንቶ መጥቶ የሚወያይ challenge የሚያደርግ ህዝብ ነው እኔ ጋር ያለው። Follow የሚያደርጉኝ መቶ ምናምን ሺህ ህዝቦች እንደዛ ናቸው። Follow ያደረጉኝም ለዛ ነው። ቪዲዮዎቼን አይተው ይሄን ልጅ follow ብናደርገው እንደዚህ አይነት ነገሮችን እናውቃለን ብሎ የመጣ ህዝብ ነው ያለው። አሜን የሚል የለም። እስቲ screen ኑ ላይ እጃችሁን እስቲ screen ኑ ላይ አድርጉ፣ እስቲ አሜን በሉ። ፈረሰ እንበል አንድ ላይ፣ ወደቀ እንበል አንድ ላይ የሚል ነፈዝ ህዝብ የለም እኔ ጋር። የእግዚአብሔርን ቃል በእውቀት በመንፈስ ሆኖ የሚያጠና፣ ያወቀውን ለመኖር የሚጥር ወንድምና እህት ነው አጠገብ ያለው።
አሜን ይላል። ከዛ ያን ነፈዝነቱን support ለማድረግ ወንጌል በሞኝነት ነው ይላል። ወንጌል በሞኝነት ነው። ክፍሉን ያላወዱ ሲያመጡ ማለት ነው። በስብከት ሞኝነት ለሚያምኑ የሚለውን ክፍል እንዴ እንደ እባብ ብልሆች ሁኑ የሚለው ክፍል የለም። ገንጥለዋል። ያንን ክፍል የለም። እንደ እርግብ የዋሆች ሁኑ የሚል የለም። ያንተ ቃል ላይ የእግዚአብሔርን ፈቃድ እወቁ እንጂ ሞኞች አትሁኑ የሚለውስ የለም። አንተ ላይ ገንጥለዋል። ሰው ለድድብናው ጥቅስ እንዴት ይፈልጋል? ደደብ ነኝ እሱን ደግሞ support የሚያደርግ ጥቅስ አለ ብለህ እንዴት ፍለጋ ትወጣለህ? I'm stupid፣ ሰው ነው የሚመራኝ፣ prophet እገሌ ነው የሚመራኝ፣ apostle እገሌ ነው የሚመራኝ። I'm stupid፣ ጥቅስ አለኝ፣ stupid ነቴን የሚያሳይ ጥቅስ አለኝ፣ ትክክል ነኝ። ለድድብና ጥቅስ ይፈልጋል። የምር የገጠመን ይሄ ነው። አለማወቁን የሚኮራ ህዝብ አለ። እንኳንም አላወቅኩም በመገለጥ እንጂ በመግለጥ አይደለም ይላል። ያው መግለጥ መጽሐፍ መግለጥ አለ። እሱን እኮ ነው። በመገለጥ እንጂ በመግለጥ አይደለም። ምን ብላችሁ ታወራላችሁ? አሁን ከዚህ ጋር ምን ብላችሁ ነው የምታወሩት? ምን ተብሎ ተገለጠልህ? እሺ ለአንተ ከዛ በመገለጥ እንጂ በመግለጥ አይደለም ያለውን ሰውዬ እስቲ የተገለጠልህን ንገር። ሶስተኛ ተሰሎንቄ ስትለው ይገልጥልሃል። ፍለጋ ማለት ነው። ሶስተኛ ተሰሎንቄ። ሁለተኛ ራእይ ስትለው ፍለጋ ይገባል። መዝሙረ ዳዊት ስትል አዲስ ኪዳን ላይ ይፈልጋል። መገለጡን ሊያመጣ ማለት ነው። ከዛ መገለጥ ይላል። እውቀት ጠል ስብስብ፣ ታሪክ ጠል ስብስብ፣ መገለጥ ነው ዋናው ይላል። እስቲ የተገለጠልህን ነገር የለም። አለመገለጥ ነው የተገለጠልህ። አለመገለጥ ነው የተገለጠልህ። እና hater ኦቻችን በብዛት እንደዚህ አይነት ሰዎች መሆናቸው ነው እኔ ደስ የሚለኝ። Hater ኦቻችን የሚጠሉን በብዛት እንደዚህ አይነት ሰዎች ናቸው። በመገልበጥ ነው እንጂ በመገለጥ የሚሉ ሰዎች ናቸው የሚጠሉን። አንድ ቀን የምር ሲገለጥለት እጠላ ነበር እያለ ይመጣል። ብዙዎች እንደመጡት ማለት ነው። እውነት ልባርካችሁ። እኔ የምር እንደዚህ endeavor የምታደርጉ ሰዎች፣ የምትወዱ እንደዚህ አይነት ነገር፣ ክርስትናን ማወቅ፣ ክርስቶስን ማወቅ፣ ያንን ያወቁትን ለመኖር መጣር፣ በጸጋው መደገፍ፣ እንደዚህ እንትን የምትሉ ሰዎችን የምር ልባርካችሁ። እግዚአብሔር እውቀት ጠል የሆኑ ሰዎችን hater አድርጎ ያስነሳባችሁ። በቃ እንደዚህ አይነት ባርኮ ተባርካችሁ አታውቁም አይደለም? ነሆለል ነሆለሉን hater አድርጎ ያስነሳባችሁ። ያኛውስ ያኛውማ የእግዚአብሔርን ቃል የሚወድ፣ እግዚአብሔርን ማወቅ የሚፈልግ ከአንተ ጋር ይሆናል። ሮጦ ይመጣል፣ ይከባሃል። Hater ህይወታችሁ ውስጥ ካለ፣ የሚጠላ ካለ ቂልቂሉን ያስነሳባችሁ። የምር በቃ stupid stupid ኡን ያስነሳባችሁ። አንደኛ ምንም አያመጡ፣ ምንም አያመጡ። ለዛ እኮ ምንም ቀፎ ቀፎ ብቻ ማለት ነው። ምንም አያመጡ። ያ በቃ የሚጠላ፣ የአንተን መግባት መውጣት እንደው ብትሞት የሚመኝ ሰው ካለ ያ ሰው ምን አይነት ሰው ይሁን ብዬ ነው የባረኩ። እውቀት ጠል የሆነ፣ የነፈዘ የሆነ prophet ተከታይ፣ እንደዛ አይነቱን እግዚአብሔር እንደው የሚጠላችሁ አድርጎ ያስነሳባችሁ። ያ ማለት ተቃራኒው ማን የሚወዳችሁ እንደሆነ ስለሚታወቅ እሱን ልተው ማለት ነው።
ይሄኛውን አሜን ካላችሁ ያኛውን ያባርላችኋል። ይሄኛው ነው የሚቀረው ህይወታችሁ ውስጥ ማለት ነው። ይሄ ነው ህይወታችሁ ውስጥ የሚቀረው። እና እኔ አሁን አከብር ነበር ግን ምናምን ሲል ገብቼ profile ነው ማየው። አከብር ነበር ግን ወረድክብኝ ምናምን ሲል ነክቼ profile ውስጥ ሄዳለሁ። ከዛስ ዛሬ በመንገዳችሁ ያለ ምናምን በሚለው ቪዲዮ በቫዝሊኑ ስልክ ቪዲዮ ሰርቶ መንገድ ላይ እየሄደ ምናምን ቪዲዮ ለቋል። ቫዝሊኑ ስልክ ስላችሁት blur የሆነ ማለት ነው። ጠላቶቻችሁን ረገምኩላችሁ፣ ከመንገዳችሁ አስወጣውላችሁ፣ እንትናችሁ እንትናችሁ መርዷችሁን ሊሰማ ይዘጋጀ መርዶ ትሰማላችሁ ምናምን በሚለው በሱ ቪዲዮ በቫዝሊኗ ስልክ እየተንጎማለለ ምናምን ቪዲዮ ሰርቶ የለቀቀ ነው። ምን ብሎ እኔ ላይ comment አደረገው? አማን አከብሬ ነበር ግን ወረድክብኝ ይላል። እኔስ በ block አስወርደዋለሁ ከሰፈሩ ማለት ነው። ውጣልኝ ከዚህ። ከዛ user 55 62 49ን ከፍቶ ይመጣና ደግሞ check ያደርጋል ማለት ነው። Check ያደርጋል user 65። የዛኔ ምንም አይናገርም። ጸጥ ብሎ check አድርጎ ይሄዳል። ከዛስ የሆነ ነገር ሲገባው በጀርባ ይመጣል። በሌላ block አድርገኸኛል። እኔ ስንት ሰው በ Messenger እየመጣ አማን በስህተት block፣ እኔ በስህተት block አድርጌ አላውቅም። በስህተት block አድርጌ አላውቅም። የሆነ ቦታ ላይ የሆነ ነገር ስታደርግ አይቻለሁ። እኔን የሚነካ ነገር ላይሆንም ይችላል። እኔ friend የሆኑ follower ኦች የሆኑትን አይደለም block ስለማድረግ እያወራን ያለ ነው። By the way ሌላ ሰው ቤት ዝም ብዬ scroll ሳደርግ live የሆነ ሰው live ላይ ቁጭ ብዬ እያየው comment ህን አይቼ ነገ እኔ ጋር ልትመጣ ትችላለህ ብዬ አስቤ እዛው ቦልኬ እወጣለሁ። By the way ከባድ phobia ያለብኝ እንደዚህ አይነት ነገር። ሰው ቤት እኮ ነው። እዛ ጋር የሆነ ወይ ፖለቲካ እየተወራ ነው ወይ የሆነ ሰው እየተሰደበ ነው ምናምን፣ እዛ አይቼ comment ህን አንብቤ ነገ እኔ ጋር ልትመጣ ትችላለህ ብዬ አስቤ ነው ቦልክ እዛው። ምንም እኮ አንተዋወቅም፣ ማን እንደሆንክም አላውቅም። ገብቼ profile ንም አላየሁም። በዛም ቦልካለሁ ከፈለኩ። አይደለም አውቄ እዚህ መጥተህ በ comment ተግባብተህ አከብሪ ነበርክ ወረድክብኝ ምናምን ሳድስና ሳልሱን አዛብተህ ጽፈህ አይደለም እዛ ሰው ቤት ሆነ ራሱ ካየው እዛው ነው ማባረር። ስታሸበሽብ ካየው ምናምን እና ራሴን ምንም እያረኩ አይደለም፣ ከማንም አልበልጥም። እግዚአብሔር ሕይወትን፣ ጤናን፣ እድሜን ሰጥቶኝ ሊያጠፉኝ ባሰቡ ሰዎች ፊት አቁሞኝ በምህረቱ ያለው ሰው ነኝ። እኔ ግን boundary ን አውቃለሁ። አለቀ። እናንተ እንደማታኖሩኝ አውቃለሁ። መኖሪያ የዘላለም አምላክ ነው የሚለውን አንብቤ እኔ አንተ እግር እግር ውስጥ የምከተልበት ምንም እንትን የለኝም። ቅንድብህን ብዬ አባራለሁ። ወጣትም ሁን ሽማግሌ ማለት ነው። Objectively የእግዚአብሔር ቃል ነው የሚያገናኘን። That's it። የእግዚአብሔር እውነት ነው የሚያገናኘን። የእግዚአብሔር ልጅ እውነት ነው የሚያገናኘን። ከዛ ባለፈ personally ገብቼ አማስላለሁ ምናምን ምናምን፣ ወጣትም ሁን ሽማግሌ ተቀንድበህ ትሄዳለህ። አለቀ። ምንም ይሄ social media ነው፣ አየር ላይ ነው ያለ ነው። መሬት ላይ ያለ ህይወት አይደለም። ይሄ መሬት ላይ አይደለም ያለው። እውነተኛው ህይወት off screen ነው። ከዚህ screen ጀርባ ነው። Okay፣ off screen ነው። መሬት ላይ ከሰዎች ጋር ህይወት አለኝ፣ እግዚአብሔር ይመስገን። ሚዲያ ላይ የተንጠለጠለ ህይወት የለኝም፣ የለኝም። ቲክቶክ ሊጠፋ ነው ሲባል ታስታውሳላችሁ? የሆነ ሳለ እዚህ እንገናኝ፣ እዛ እንገናኝ፣ gift አለው የለውም ምናምን። ሰሞኑን gift አለማመን እያየው ጌታ ሆይ ኑሮዬ ይበቃኛል ማለትን ቀድመህ ስላስተማርከኝ አመሰግናለሁ ነው ያልኩት። እግዚአብሔር በሚያየው ሙሏት ሙሏት፣ እችን ሙሏት፣ እችን እንትኗን ሙሏት፣ አበባ ስድስት አበባ፣ 16 ኮፊያ፣ ስምንት አንዱ። Oh my God, oh my God። አንዷ በኢየሱስ ስም ካርዴ አይሰራም አለች። እንግዲህ ታሪኩን ካወቃችሁ ታልፉታላችሁ። Guest ላይ ገብታ ካርዴ አይሰራም፣ ሞክሪ ሞክሪ፣ አንበሳ ልልክልህ ነበር ካርዴ አይሰራም አለች። አስጨንቋት ማለት ነው። ካርዴ እኮ አልሰራም፣ አሁን የስራ ሰዓቴ ደርሷል፣ ልገባ ነው። አምስት ሞክሬያለሁ፣ decline እያደረገብኝ ነው ካርዴ፣ ልልክልህ አልቻልኩም።
ሞክሪ ሞክሪ፣ አንዴ ሞክሪ። ከዛ በቃ አንድ አራት አምስት ትንሿን አንበሳ ላኪ አለ። እግዚአብሔር ነው የምላችሁ። ጩጯን አንበሳ አንድ አምስት ላኪ፣ ካርዱ decline ስላደረገ ማለት ነው። ጩጯ ይቻ አለቻ ድመቷ የምትለው። አልቻልኩም። እስቲ ጩጯን ውሮ አንበሳ ማለት ነው ትላለች። መጨረሻ ላይ መታ እንደዚህ ትላለች እና ውሮ አንበሳ በቃ እሱን አንድ ሶስት አራት ላኪ አለ። እግዚአብሔር ኑሮዬ ይበቃኛል ማለትን ያስተምራችሁ። Okay፣ ቁርስ ዘሎ ምሳ መብላት normal መሆኑን ያሳያችሁ። ቁርስ በልቶ ምሳ መዝለልም normal እንደሆነ ህይወታችሁ ላይ ያለማምዳችሁ። እንደዚህ አይነት ከልመና ህይወት እግዚአብሔር ይሰውራችሁ። እውነት ያለኝ ይበቃኛል። አንተ የምትተነፍሰው አየር ሲበዛብን ነው። ምን ተነፍሰው አየር ሲበዛብን ነው። ምህረት ነው። ውለን ማደር የሌለብን ሰዎች ነን። አየር እየወሰድን ያለን ሁላ ማለት ነው። አየራችን እንኳን ምህረት ነው፣ ምህረት ነው። ሌላ ትርፍ ልመና እና ይህ app ይዘጋል ሲባል ምን ነበር እዛ አረብ ሀገር የነበረው application ተከፍቶ የነበረው ምን ነበር? ጻፉልኝ። ነው ኖት ነው ምናምን የቻይናው ነው የአረብ ሀገሩ ምናምን ጨላ አለው ተብሎ በቃ እዛ ነው እዛ ነው gift አለው እዛ ነው። ጃኮ፣ አዎ ጃኮ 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 ፖፖ አይደለም ጃኮ ጃኮ ጆካ ነው ጃኮ ምናምን እዛ ጃኮ ላይ እንገናኝ gift አለው ምናምን። ስለዚህ የአንዳንዱ ሰው አመጣጥ ሚዲያው ላይ ለምን እንደነበር ይታወቃል ማለት ነው። ለምን እንደነበር ይታወቃል። ይዘጋል ሲባል ምናገለግለውስ ነገር አልተባለም። ሊዘጋ ነው ሲባል የጀመርነው ትምህርት አልተባለም። ሊዘጋ ነው ሲባል gift ኡ ሊቀር ነው ነው የተባለው። ልባርካችሁ። እግዚአብሔር ባላችሁ የመርካትን ጸጋ ያብዛላችሁ። በሰጣችሁ ነገር የመብቃትን ጸጋ ያብዛላችሁ። አለዚያ አትኖሯትም። ከጎን ካለው ሰው ጋር እየተፎካከርክ እድሜን ትፈጃለህ። ዛሬህን አትኖርም፣ ነገ ይቀጭብሃል። እግዚአብሔር በሰጠ ነገር ረክተህ መኖር የምትችልበትን ጸጋ ያብዛላችሁ፣ ያብዛልሽ፣ ያብዛልን። I wish የሆነ እኔ እየኖርኩ ያለሁትን ህይወት ምናምን የሆነ ሳሙ ብታውቁ ምናምን በጣም ደስ የሚል life ነው by the way የምኖረው፣ በጣም ደስ የሚል life ማለት ነው። ቅንጦት የለው፣ ማጣት የለው። በስርዓቱ ራሱ 2 ቀን መጨነቅ አልችልም እኔ። አይገርም? እግዚአብሔር እንደሚያኖር ልነግራችሁ ነው። በስርዓቱ 3 ቀን መጨነቅ አልችልም። ሰው መጨነቅ የማይችልበት ሀገር ማለት ነው። አልጨነቅም አይደለም፣ ተሳክቶልኝ 3 ቀን 4 ቀን መጨነቅ አልችልም እኔ። ለምን? እግዚአብሔር provide ያደርጋል። እግዚአብሔር provide ያደርጋል። እግዚአብሔር ያኖራል። በጥበቤ ብዛት እንደማልኖር ገብቶኛል። በማስተዋሌ ብዛት ልኖር እንደማልችል ገብቶኛል። እኔ 2 ቀን መጨነቅ አልችልም። እኔ አልችልም። የሆነ ደብሮኝ ምናምን ልል ስል በቃ ይከፈታል። ከዛ ያሳፍረኛል እግዚአብሔር። ኦ ጌታ ሆይ እንዲህ ልል ነበር እኮ ግን እሺ አንተ ካልክማ ምን ችግር አለው ምናምን ብዬ ኑሮዬን እቀጥላለሁ ማለት ነው። Okay ልክ ጤነኛ ጭንቀት ነው። አዲስ ለልጆች መጨነቅ ጤነኛ ጭንቀት ነው። ቤተሰቦቻችንም ተጨንቆ ነው ያሳደጉን። እሱ ጤነኛ ነው፣ አይዞሽ። ግን በአንቺ ጭንቀት ብዛት ልክ አይደለም ልጆችሽ የሚያድጉት። ስጦታ አድርጎ የሰጠ እግዚአብሔር ያሳድግልሻል። አንቺም በጥበብ የምታኖሪበትን ያንን ጸጋ እግዚአብሔር ያብዛልሽ። So point ኡ ምንድን ነው? እግዚአብሔር ያኖራል ነው። እግዚአብሔር ያኖራል። Yeah፣ ብዙ ርዕስ ነው የነካካሁት። ዋናውን ስለጨረስኩ ነው። By the way የአቤላን case ስለጨረስኩ ነው። እና yeah፣ ሲወጣ እንግዲህ በሰፊው ፕሮግራም ይኖረናል። ምን ምን እንዳሳለፈ፣ ምን ምን እንዳረጉት የሚነግረን ይሆናል። ግን at least በህይወት አለ። ሊገሉት ነበረ፣ እግዚአብሔር ቀድሟል በዛ ቪዲዮ በኩል። እና ነፍሰ በላዎችና ገዳይ ስብስብ እንደሆኑ እግዚአብሔር አጋልጧቸዋል። Finally then አገልጋይ ነን፣ ቅባት አለን፣ እኛ ህዝብ ሰጥቶናል እግዚአብሔር ምናምን፣ ምንም አልሰጠህም። ምንም። በግፍ የተወረሩ፣ የተነሱ፣ የተፈናቀሉ ሰዎች እንባ የእግዚአብሔርን ጽዋ ይሞላል። የዛኔ የት እንደሚገባ አብረን እናያለን። ከቦታቸው እንዲፈናቀሉ የተደረጉ፣ እዛ ቦታ ላይ ከዛ መስቀል እንዲንጠለጠል የተደረገበት ያ ጽዋ ይሞላል። ከዛ በኋላስ? ከዛ በኋላ የት እንደሚገባ አብረን እናያለን። እግዚአብሔር አለ፣ እግዚአብሔር አለ። So እንዳልኳችሁ already ቪዲዮ ሰርቼ እኔ አስቀምጫለሁ። ለጥቂት ጓደኞቼ ልኬላችኋለሁ። ያው ሁለት ሰው ከለቀቀ በቂ ነው፣ ሌላው ስለሚያስተጋባ ማለት ነው። እንዳልኳችሁ 30 ደቂቃ ከጠፋው በቂ ነው። ስልኬ switch down ሆኖ አያውቅም በህይወት። Power bank አለኝ ምናምን፣ ሁሌም full ነው። ስልኬ ዘግቶ አያውቅም። እንደው ኔትወርክ ምናምን ማግኘት አይችሉም ከሚለው ውጪ switch down ሆኖ አያውቅም። 1 ሰዓትና 30 ደቂቃ switch down ከሆነ ቪዲዮን ትለቁታላችሁ። ማን እንደሚዳፈረኝ ስለማቅ ማለት ነው። ቀድሞ አሳስሮኝ የነበረው ሰውዬ still ነው መግቢያ መውጫዬን እየተከታተለ ነው ያለው። አማን የት ነው የሚገባው? የት ነው የሚወጣው? Still እንደሚከታተለኝ አውቃለሁ። ይሄ የአሁኑ ጀማም አለበት። Yeah፣ ራሳችንን እንጠብቃለን፣ መውጣት መግባታችንን እንጠብቃለን። እግዚአብሔር ከኛ በላይ ደግሞ የሚጠብቀን የማይተኛ ማያንቀላፋ አለ። ግን በጥበብ መመላለስ እንዳለብንም አውቃለሁ። ማን እንደሆኑ ደግሞ ቀድሞ ቪዲዮ ሰርቶ ማስቀመጡ ጥሩ ነው። አሁን ላይ ፖሊስ እያለ ከሚደርስበት ፍጥነት ወዲያውኑ ሚዲያ ላይ መውጣቱ ጥሩ ጥቅም አለው። ጥሩ ጥቅም አለው። ስለዚህ ቪዲዮ ሰርቻለሁ እኔ፣ ይለቀቃል። መጥቶ የሚይዙኝ ከሆነ 30 ደቂቃና 1 ሰዓት ስልኬ ከጠፋ፣ ስልኬ ያላችሁ ጀለሶች፣ ስልኬ ከጠፋ immediately ቪዲዮ መልቀቅ፣ ያው ጥሩ introduction ስላለው ማለት ነው። ጥሩ introduction አለው። ልክ የአቤላውን አይነት ማለት ነው። ይሄ ቪዲዮ ከደረሳችሁ ማንነታቸው በማይታወቁ አይደለም፣ ስማቸውን ነው ያስቀመጥኩት። እገሌ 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 የሚባሉ ሰዎች ውጭ ሌላ ማንም ተጠያቂ የለም፣ ታፍኛለሁ ነው የሚሆነው የሚል አይነት ቪዲዮ ከነሙሉ explanation ኑ አስቀምጫለሁ። Yeah፣ አንፈራችሁ፣ በቃ አንፈራችሁ። እስር ቤት፣ ጨለማ ክፍል፣ ከቤተሰብ መነጠል፣ ቤተሰብን ማስጨነቅ የለም bro፣ የለም፣ የለም። ለምደነዋል። ጨለማ ክፍሉን ለምደነዋል። ትዋን ክፍሉን ለምደነዋል። ስማችሁን ጠቅሰን ስላስቀመጥን ህዝብ እናንተን ጥየቃ ይመጣል። ብንሞት ተጠያቂ እናንተ ናችሁ። ማንም ሌላ የሚሆን የለም። ምድረ ነፍሰ በላ የአጋንንት ቁራጮች ምንም አታመጡ። ምንም። የቀን ቅዠት ነው የምንሆንባችሁ። ሰው ማታ ነው አይደለም የሚቃዠው ተኝቶ። የቀን ቅዠት ነው የምንሆንባችሁ። ቶሎ ብላችሁ ግደሉን። ቶሎ ብላችሁ ምላሳችንን ቁረጡ። ለነገሩ ምላሳችንን ከቆረጣችሁ ያው በጽሁፍ እንመጣለን። እጃችንን ቁረጡ። አለዚያ መፍትሄ የለውም። ከውንብድናችሁ ጋር እያየን እኛ አይን ላይ ገብቶ አታመልጣትም። አቤላ ይወጣል፣ day one ላይ ቪዲዮ ይሰራል። መቃወም ማለት ነው። Smart move ኦችን ማስተካከል አለበት። እኔ ማስተካከል ያለባቸው ነገሮች እንዳሉ አምናለሁ። አካሄድ ይስተካከላል። እውነቱ ግን አይቆምም፣ አይቆምም። እንቀጥላለን፣ እንቀጥላለን። ምድረ ወንበዴ፣ ሽጉጥ ይዘህ ልታስፈራራኝ፣ ሽጉጥ ይዘህ ልታስፈራራኝ፣ የራስህ ጨለማ ክፍል አስገብተህ እዛ ልታስቀጠቅጠኝ፣ ከዛ ዝም ልልህ።
ሌላ እምነት ለምንድን ነው 1000 ሰው?
ታርፏታላችሁ እንጂ እረፍት አንሰጣችሁ።
Your sunshine on my face. It's a love so true. You're wrong. I'm about to give my
እኔ በህይወታችሁ እግዚአብሔር አንዲት ስራ ሰርቶ አሉኝ ዩቲዩብ ላይ እኔ ባልፍ ራሱ ማለት ነው የሆነ ሰው ቁጭ ብሎ note የሚይዘውን ነገር ሰርቻለሁ። በቂ ናት እሷ። የሆነ የነፍሱ ጥያቄ ለአንድ ሰው ከተመለሰለት በቂ ነው፣ ለእኔ በቂ ነው። ቢያንስ ወደ ጌታዬ ነው የሚሄደው። አውቃለሁ የት እንደሚሄድ፣ በቂ ነው። ምን የሚያጓጓ ነገር ለዛውም ኢትዮጵያ እየኖርክ ማለት ነው። ምን የሚያጓጓ ነገር አለና ነው የሆነ ካልኖርኩ ብዬ የምጥርበት ምናምን። በሞት ልታስፈራሩን አትችሉም። በድብደባ ልታስፈራሩን አትችሉም። አካል በማጉደል something ምናምን ምናምን ምድረ ማፊያ እስከ መጨረሻው እንታገላለን ማለት ነው። እስከ መጨረሻው እንሄዳለን። ወይ የጽድቅ አገልጋዮች ወደፊት ይመጣሉ። ሁለት ምርጫ ነው ያለው። እግዚአብሔርን በጽድቅ በቅድስና የሚያገለግሉ በቤተ ክርስቲያን በህብረት ውስጥ በመጋቢዎች በሚመሩ ህብረቶች ውስጥ የሚያገለግሉ የጽድቅ አገልጋዮች ወደፊት ይመጣሉ። አለዚያ እናንተ ትነሳላችሁ። ሁለታችሁ ግን አብራችሁ አትቀጥሉም። ሁለታችሁ አብራችሁ አትቀጥሉም። እኔ እያለሁ አትቀጥልም። የእግዚአብሔር ጥሪ ያለባቸው እንዳንተ ሌባና መንታፊ ምድረ የአጋንንት ቁራጭ ልጆች እናንተን አይደለም ያልኩት፣ አሉ የእግዚአብሔር አገልጋዮች አሉ፣ እየተራቡ እየተጠሙ ውስጣቸው ያለውን ነገር ማውጣት የሚፈልጉ አሉ። እነሱ ወደ ፊት ለፊት ይመጣሉ፣ እናንተ ዞር ትላላችሁ። እናንተ ዞር ያላላችሁ ሰዓት አላቆምም እኔ ወይም ምላሴን እስካልቆረጣችሁ ወይም እስካልገደላችሁ ድረስ ማለት ነው። የለም እንደዛ የሚባል ነገር። እኔ አይን ውስጥ ገብታችሁ አታመልጧትም። በቃ ህዝቡ የእግዚአብሔር ቃል ነው የሚያስፈልገው። የእናንተ ድራማ አያስፈልገውም። የእናንተ የጥንቁልና ድራማ አያስፈልገውም። ምድረ መተተኛ አያስፈልግም። እናንተ አያስፈልገውም። ህዝቡ የተጠማው ወንጌልን ነው። ህዝቡ ማወቅ የፈለገው እግዚአብሔርን ነው። ህዝቡ ማወቅ የፈለገው ቃል ውስጥ ያለውን እውነት ነው። ያንተን ድራማ አይደለም፣ አይደለም፣ አይደለም። Yeah, anyways ጸጋና ሰላም ይብዛላችሁ። እንዳልኳችሁ ነው brothers፣ እናወራለን በውስጥ፣ ያው team ስላለን ችግር የለውም። ቴሌግራም ላይ እናወራለን። እንዳልኳችሁ if I'm off